አቅቶኝ ተስፋ ቆርጬ ወድቄ ነበር። በቃኝ ብዬ ነበር። ህይወት ከዚህ በኋላ መኖር ካሁን ወዲህ ብዬ ነበር። ነቃሁ። ለካ በወድቅ ማንም አይጎዳም። ለካ ለራሴ ያለሁት ራሴ ነኝ። ራሴን አበርትቼው ተንገዳግጄ ቆሜ ህይወትን ልኖራት ነው። ከዚህ በኋላ በምንም አልወድቅም። በወድቅም ሰውን አልጠብቅም። ለራሴ ራሴ ያለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ፣ ሀገር ልጆች እንዴት ናቸው? እኔ ደህና ነኝ አልሐምዱሊላህ። አላህ ይጠብቃችሁ በያላችሁበት ጓደኞቼ። ዛሬ ደስ ብሎኛል። እውነት ከሆነ ደስ የሚል አክባር ነው የሰማሁት። አዲስ አዋጅ ወርዷን ለ60 ቀን ማለት ነው። እህቶቼ share አድርጉ ይህን ቪዲዮ፣ የማያውቅ ይኖራል። እኔ ከሀበሻ ስጠይቅ ትንሽ እንጂ ብዙ የሚያውቅ የለም። ያውቃሉ የተባሉት ሰዎች ሁሉ ራሱ አልሰማንም ነው አሉኝ። እና ይሄ ቀራር የወረደው ከትናንት ወዲያ ነው ማለት ነው። ዛሬ December 3 ነው። በ1 ነው የጀመረው። በአረብኛ ነው የወረደው። أكيد በአረብኛ ነው የሚወርደው። عشان ቀራሩም ሁሉም እዚህ ሀገር ነው እና በአማርኛ አንጠብቅም እና በሀበሻ ብዙ አልሰማሁም። ትንሽ የሆነች ልጅ ነገረችኝ። ከዛ ስጠያይቅ እውነት ነው አሉኝ ማለት ነው። እና ቀራሩ የወረደው ኢቃማ በረቅ የሆነበት ባለፈውም እርግጥ እያልኳችሁ ነበረ። በስካሁን ወርዷን 60 ቀን ብቻ፣ 2 ወር ማለት ነው። ለዛውም 3 ቀን ተነስቶለታል። እህቶች ፈጠን ፈጠን ብላችሁ ማለት ነው። እኔ ጠይቄ አረጋግጫለሁኝ። አንዲት ጓደኛዬም ጀምራለች ማለት ነው። ብቻ ፓስፖርት አልያዛችሁም ፓስፖርት የሚገኝበትንም መንገድ እነግራችኋለሁኝ። ሁሉንም አብረን እንከታተል። እውነት በጣም ደስ ይላል። እውነት ከሆነ እኔ እንጃ ብቻ ጠይቄ በጣም በዚች 60 ቀን ውስጥ ድብን አድርጎ ማውጣት እንደሚቻል፣ ኢቃማ በላቅ የሆነበት ምንቲ የሆነበት በላቅ ማንሳት ይቻላል ብለዋል። ምንቲ የሆነ ማሳደስ ማለት ነው። እና እንደምታዩት ይሄ ነው። አረብኛ የምታውቁት አነቡታላችሁ፣ አንብቡት። እንትኑና ብዙ እንትን በዋትሳፕ ቁጥሬን አስቀምጥላችኋለሁ፣ hi በሉኝ ማለት ነው። የበለጠ ማብራሪያ የምትፈልጉ ከሆነ ራሱ እንደዚህ በኢቃማ ቁጥራችሁ ያወጡ ሰዎች ማለት ነው። በሪሳላ መጥቶልናል ብለዋል። በኢቃማ ወጡ በኢቃማ የተባለ ሁሉ ሰው እንዳለ ሪሳላ በኢቃማችሁ ያወጡት ቁጥር እንዳለ በሪሳላ መጥቶላቸው ነው። በሪሳላ የሚገባ ነው። ይህም የተረቀቀ ነው ማለት ነው። ታስታውሱ ከሆነ ከዛሬ 10 ዓመት በፊት ይሄ ቀራሩ ወርዶ ማለት ነው። ሁሉም ሰው ኢቃማውን አሳድሶ እንደውም በኡምራና በሀጅ የመጣ ሁሉ በዚያራ የመጣ ኢቃማ አሰርቶ ነበረ እና አሁን በ12 አመቱ ወይም በ11 አመቱ ቀራሩ ተመልሶ መጥቷል። 60 ቀን ብቻ፣ 60 ቀን ካለቀ አለቀ። የ2004 December 1 ይጀምራል። ከዛ 2025 በ29 ያልቃል ማለት ነው። እና ይቺ እድል እንዳታመልጠን ጓደኞች፣ share እያደረግን ይህን ብዙ ጊዜ ይሄ እንትን ከሀበሻ ማለት እንደዚህ በአረቦች ነው የምናገኘው። ጠባን እኔ ራሱ ያውቃሉ ብዬ ብዙ ሰው እየጠበቅኩ ነበር። በአረቦቹ ነው ይህንን ብዙ መረጃ ያገኘሁት። ጠየኩኝ፣ እውነት ነው ትክክል ነው ብለዋል። ሁሉም ነገር የሚጨረሰው መክተብ ነው። የሚያስፈልገው የኢቃማ ቁጥርና ፓስፖርት ነው። አዲስ ፓስፖርት ጠባን ያስፈልጋል። ፓስፖርታችሁን ተፍተፍ ብላችሁ አሳድሱ። በኦንላይን ነው እንጂ በኤምባሲዎቹ እንኳ አይደርስልንም። እና እውነት ይህንን አላህ እውነት አድርጎት እንሞክር። ሴቱ አሁን ብዙ ልጆች እንደዚህ እየሞከርን ነው ብለዋል። የእነሱን ደግሞ እያየን እኔንም እያየሁ እኔም ኢንሻአላህ ከሰሞኑ ሁሉንም ነገር አላህ ቢለው ቢያሳካው እሞክራለሁ። አዲስ ነገር ካለ ደግሞ ሌላ ቪዲዮ እለቅላችኋለሁ። ግን ይሄን ኢቃማቸው ምንጭ የሆነ በድሮ በጠለብ የጠፉ ልጆች ምናምን ባላቂ የሆነባቸው የምታውቁት አለ። ይህንን share እያደረጋችሁ ይህ እድል እንዲያመልጥ ይሄ በሚመጣው ማለት ነው። እኔ ብዙ record አለኝ ጠይቄ አረቦቹ እንደዚህ مكتب የሚሰሩት ምናምን ልከውልኝ ማለት ነው። አለኝ ብዙ መረጃ ማለት ነው። ከፈለጋችሁ በዋትሳፕ አናግሩኝ፣ share አድርጉ፣ ለጓደኞቻችሁ ንገሯቸው። ብሩ በቀላል በትንሽ የብር ነው የሚሰራው። የቀራማ ምናምን ምናምን የለም። بس በላቆ ማንሳት ምናምን ነው። ምን ያህልም ቢበዛ ቢበዛ ምን ከ5,000 ብር ወይም ከ4,000 ብር በላይ አይደለም። እኔ ግን ለማሰራት ወደ 20,000 ብር ጠይቀውኝ ነበረ። ግን አሁን ይሄ መርሃ ተዋጁ ያኔ ቀራሩ አዲስ እጅ የ60 ቀን ቀላል ስለወጣች ብዙ ብር አያስፈልግም ማለት ነው። እና ሪሳላው ይሄ ነው። አረብኛ የምታውቁት አነቡታላችሁ። ሌላም ማክበር እንዴት አረቁ ይሆናል ብዙ ቪዲዮ ምናምን ምናምንም አይቻለሁኝ። እና ይሄ ይመስላል ነው የምላችሁ ጓደኞቼ። አላህ እውነት ያደርገው እያላችሁ መጨረሻውን አላህ ያሳምረልና እውነት ያደርገው ነው የምላችሁ። ያው እዚህ ሀገር ሲኖር ህጋዊ መሆን ግድ ነው ያስፈልጋል። ወደዚህ ወደ ኢትዮጵያ የምትሄዱ እንኳ ሄዱ። በስ እዚህ ሀገር መኖር የምትፈልጉ የምንፈልግ ካላህ በታይ ደግሞ መኖሪያ ፈቃድ አለ ለብዙ ነገር ይጠቅማል። በዚህ አይነት ሁኔታ በቀላል ገንዘብ ማሰራት ከቻልን ማሻአላህ ነው። ሁሉንም አብረን እናያለን፣ አብረን እንከታተል ጓደኞች። አዳዲስ ነገር ካለ አወርድላችኋለሁኝ። አዳዲስ ነገር ካለ አወርድላችኋለሁ፣ እነግራችኋለሁ ማለት ነው። በስ እናንተ subscribe አድርጉኝ፣ ቪዲዮን share አድርጉ፣ like፣ comment አስተያየታችሁን፣ ጥያቄ ካላችሁ የማውቀውና የሰማሁትን ነገር አደርስላችኋለሁ ጓደኞቼ። እኔ በብዛት ስለምጠይቅ ማለት ነው። እንደዚህ ያለ እንዲህ አይነት ነገር እኔ በብዛት ስለምጠይቅ አክባሩ ያው ሲመጣ አክባር ሲወርድ ይነግሩኛል፣ እጠይቃለሁ። እኔ ስለምከታተል እኔም ለእናንተ እነግራችኋለሁ። ከዚህ መካከል የሚጠቅመው ሰው ሊኖር ይችላል እና በዚህ ሁኔታ ተኝተን ማሳለፍ የለብንም። ይሄንን ቀራር መሞከር አለብን እድላችንን ጓደኞች። ያው በፓስፖርት ያለውም እዚህ ሀገር ባህር ውጭ ማለት ነው የገባ በኡምራ በሀጅ በዚያራ የመጣም እየተባለ የዛንም ቀራር በተስፋ እንጠብቃለን። አሁን ግን ኢቃማ የሆነና ባላቂ የሆነበት ያልታደሰ ኢቃማ የተበላሻሸ ነገር ካለ ያለ ከፊላችን ፍቃድ እንደሚሰራ ነው የነገሩን ነው። ምንም አይነት ነገር ከፊል ምናምን ሳይባል በሸሪካ ነው ከፊሉ ብላ በስ መክተብ ብሎ ሁሉንም ነገር ማጨራረስ ነው። በስ አዲስ ፓስፖርት እና የኢቃማ ኮፒ እንደሚያስፈልግ ነው። ይህንም የሚገኝበትን ጠሪቅ እኔም በማገኝበት አብረን እንከታተል። ጥያቄ ያላችሁ comment ላይ አስቀምጡልኝ ጓደኞች። በዛሬ ይህን ጨርሻለሁኝ። በቀጣይ በሰላም እንገናኝ። Subscribe ማድረግ እንዳትረሱ፣ share አድርጉልኝ ቪዲዮዬን፣ አበረታቱኝ እላችኋለሁ ጓደኞች።
ዝም ብለው በረባ ባረባው የሚከሱን፣ ሁሌ እኛ ነን የምናውቅ እያሉ የሚመክሩን፣ ርህራሄያችን ቂልነት የሚመስላቸው፣ በአቋማችን የሚያፌዙ፣ የሰጠናቸውን ዋጋ ያልተረዱ፣ ማደጋችን የማይታያቸውና ስሜታችን የማያስጨንቃቸው፣ ቀስ ብለን ልባችን ላይ የሰጠናቸውን ቦታ መንጠቅ ነው። ልብ ላይ የሌለ ሰው ያን ያህል ልብ አይሰብርም።
اللهم ارزق كل من نشر هذا الآية وكتب يا رب.